ህዳር 17 2017። የግጥሜ ርዕስ የኮርኒሱ ምስጢር ይላል። ግጥሙም እንደሚከተለው ይነበባል። ከዕለታት አንድ ቀን መስክ ለመውጣት አንድ ሰው ጠርቼ ቤቴን አደራ አልኩት። እሺ ችግር የለም አይግባሽ ስጋት ቃሉን ሰጠኝና ወዲያው ተለየሁት። ውሎ አላደረም አደራውን ሲክድ ያላሳወቀኝን እሱም ወጣ መንገድ። ስብሰባ ጨርሼ ማታ ባመሻሹ ስልክ ቤት ብደውል ገረመኝ ምላሹ። ምራቴ ነበረች ስልኩን ያነሳችው፣ ብቻዋን ነበረ ቤቴ ነበረችው። እሱ የለም እንዴ ብዬ ብጠይቃት መናገሻ ሄዷል ቆይቷል ለጥቂት። ልጆቹስ አልኳት ግር ቢለኝ ክስተቱ፣ ድምፅ አይሰማኝም ጸጥ ብሏል ቤቱ። ወደዚያ ሄደዋል ባንድ ሊጫወቱ፣ ቆይተሽ ደውዪ አሁን እዚህ የሉም ብላኝ አረፈችው። ምንም አልጠበቅኩም፣ እርሷን አገኛለሁ ብዬ አልጠረጠርኩም። ለምን እንዲህ ሆነ ብዬም አልጠየቅኩም። በሚቀጥለው ቀን ከመሸ ገባሁኝ። ደክሞኝ ስለነበር በቶሎ ተኛሁኝ። ከስራ ገብቼ በሁለተኛው ቀን ሳሎን ቤት ነበርን አብረን ተሰብስበን። ትንሹ የእሷ ልጅ በመገረም ጠርቶኝ ኮርኒስሽ ተቀዷል እስቲ እዩ ቢለኝ ጊዜ ሳላጠፋ ወደ ቦታው ሄድኩኝ። ስለት የገባበት ሶስት ቦታ አየሁኝ። ሰው እንደቀደደው ወዲያው ተረዳሁኝ። የዛን ዕለት ድራማ ወዲያውኑ ታወሰኝ። ልጆቹን አንድ ባንድ አጥብቄ ጠየቅኩኝ። እነሱ እንደወጡ እንዳልነበሩ ቤት ውጡ እንዳለቻቸው ቤቱንም ለማጽዳት ምራቴ ነበረች የቀረችው ከቤት። በጣም በመገረም በነገሩ አዘንኩኝ። ወዲያው ተነስቼ መፍትሄ ፈለግኩኝ። ጸሎቴን አድርሼ ኮርኒሱን ለጠፍኩኝ። ስራውን ለሰራው የእጁን ይስጠው አልኩኝ። የኮርኒስ ቀደዳው ሚስጥሩ ሳይገባኝ ስራውን ለሰራው የእጁን ይስጠው አልኩኝ። የኮርኒስ ቀደዳው ሚስጥሩ ሳይገባኝ፣ ሚስጥሩ ሳይገባኝ።